السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመረም ኤል ማይበሮ ቤተሰቦች ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ hashtag ምንድን ነው፣ hashtag ን የምንጠቀመው የት ነው የሚለውን ለማሳየት እሞክራለሁኝ። አብራችሁ ይቆዩ። ቪዲዮ like፣ share አድርጉት። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። አብራችሁ ይቆዩ። ያው እንግዲህ ሁላችንም YouTube እንገባለን ራሳችን ቻናል ላይ። እኔ ራሴ ቻናል ላይ ገብቻለሁኝ። ቪዲዮ ብዙዎቻችን live ላይ የምንገባ፣ live ስንገባ እንደገና ደግሞ በተለይ በተለይ ቪዲዮ የምንሰራ እህትና ወንድሞች hashtag ብንጠቀም ደስ ይላል። Hashtag ማለት መሰላል ማለት ነው። መሰላል ምልክቷን መጀመሪያ እንነካታለን። ከዛ የምንፈልገውን ርዕስ እንጽፋለን ማለት ነው። እና ወደሚቀጥለው እስቲ አብረን እንየው። ለምሳሌ እኔ አሁን ቪዲዮ ልልቀቅ ልበል። ቪዲዮ ልልቀቅ። እንግዲህ ቪዲዮ ለምሳሌ እዚህ አለኝ አንድ ቪዲዮ እስከ 3 ደቂቃ፣ እስኪ ከቲክቶክ ያወረድኩት ለመሞከር ያክል ነው። እንላከው እስኪ next next ልበለው። እስኪ next የምለውን ከአልኩኝ በኋላ እዚህ ላይ ያው ርዕስ ነው የሚጻፈው ለእናንተ ለማሳየት ያክል። እስኪ አንዴ ርዕስ ልስጠው፣ ዝም ብዬ ርዕስ ልጻፍለት። አልሐምዱሊላህ አልሐምዱሊላህ። በነገራችን ላይ hashtag ኣችሁን እዚህ መጠቀም ትችላላችሁ። ርዕስ የምታመጡት ላይ መጠቀም ትችላላችሁ። Hashtag ማለት መሰላል ምልክት ነው። መሰላል ምልክት ስንጠቀም ለምሳሌ አልሐምዱሊላህ የሚል፣ ለምሳሌ እኔ አሁን ይሄን delete ላርገውና እዚህ ላይ hashtag ማለት በቃ ይሄ ነው። ይሄንን እንደዚህ አሁን ማንኛውም ማህበረሰብ YouTube ቻናል ላይ ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ የትኛውም ቦታ መሰላል አልሐምዱሊላህ ብሎ የጻፈ ሁሉ የእናንተን ቪዲዮ ያየዋል ማለት ነው። የእናንተን ቪዲዮ አብሮ ይወጣል ማለት ነው። እና እንደዛ ነው hashtag የሚባለው። አልሐምዱሊላህ። ከዛ ደግሞ share የሚለውን አሁንም እዚሁ ርዕሳችን አካባቢ እንትን እንደዚሁ መሰላል ምልክት አድርገን share ማድረግ እንችላለን። Share፣ ከዛ ደግሞ ትንሽ ራቅ አድርገን እንደዚህ subscribe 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 እያልን ርዕሳችንን፣ አሁን ለምሳሌ እኔ ቪዲዮዬ ስለ hashtag አሰራር ስለሆነ እንደዚህ አድርጌ hashtag አሰራር፣ sorry፣ hashtag አሰራር። ቪዲዮ እንትኑ ቪዲዮ ፊደሎችን ስትጽፉ መነጣጠል የለባችሁም። እሺ፣ እዛው ለምሳሌ አሁን hashtag ብዬ ራቅ ካልኩኝ ይሄ እንትን አይልም፣ hashtag ኡ አይወጣም ማለት ነው። Hashtag አሰራር አብሬ እንዲጭምቅ አርጌ አሰራር ካልኩ search ያረጉት ሰዎች ሁሉ ያገኙታል ማለት ነው። ከዛ ምን አደርጋለሁኝ? እዚች ላይ description አለች። እዚች ላይ እንደዚህ ቀስቷን ትነኩና ቀስቷን ስትነኩ እኔ በእንግሊዘኛ ቲክቶክ ስላለኝ በቲክቶክ ስንጽፍ አጫጭር ቪዲዮዎች ስለሆነ hashtag እንጠቀማለሁ ብዙ ጊዜ እና ኮፒ አድርጌ ነው የምጠቀመው። እንግሊዘኛ ብዙ የውጭ ሀገርም ካየው ምናልባች ብዬ እንግሊዘኛ ነው የምጠቀመው እና እስቲ ኮፒ አድርጌ አምጥቼዋለሁ። እስኪ ይህንን እዩት በደንብ ማለት ነው። ይህንን እዩት በደንብ፣ ሁሉም እንትን ነው። ለምሳሌ እኔ እዚህ አላረኩም፣ ቆይ ላርግበት እስኪ። እዩት፣ መሰላል ምልክት ስንጫን ምን እንደሚወጣ ተመልከቱ። አሁን እዚህ ለምሳሌ መሰላልን ስጫን 3.3 ሚሊዮን 9 ቪዲዮ የተጫናል፣ 1 ሚሊዮን ቻናል እንደዚህ አይነት ነገር አለ ሀበሻ። አሁንም እንደዚህ hashtag ስንጠቀም ለምሳሌ መሰላሏን ምልክት ስጫን አሁንም ምን ወጣ? እዩት፣ 15 ሚሊዮን ቪዲዮ የተሰራ የ2.7 ሚሊዮን ቻናል እንትን አለ እና እንደዚህ አይነት ነገሮች ይወጣሉ። በእንግሊዘኛ በተለይ እንግሊዝኛ ቋንቋ የምታውቁ ምናምን እና ይህንን ነገር እንደዛ አድርጋችሁ ብትጠቀሙ አሪፍ ነው እላለሁ። ይቅርታ ተዘበራረቀ። እና እነዚህን ነገሮች እኔ እነዚህን ነገሮች ሁሌም እጠቀማቸዋለሁ። ኮፒ አድርጌ ያመጣና በቃ ሁሌም እጠቀማቸዋለሁ። ቪዲዮ ስለቅ በተለይ በጣም እጠቀማቸዋለሁ። እነዚህ ሁሉም ነገሮች የመሰላል የመሰላል ምልክት አላቸው። እያያችኋቸው እንደሆነ በደንብ ትኩረት አድርጋችሁ እያያችኋቸው እንደው መሰላል አላቸው። ለምሳሌ አሁን እዚህ መሰላል ዩቲዩብ አለ። አሁንም መሰላል ብዬ ዩቲዩብ አለ። አሁንም you ብዬ መሰላል አለ። ቪዲዮ ብዬ መሰላል አለ። Short video ብዬ መሰላል አለ። ሙዚቃ ብዬ ይኸው መሰላል አለ። እና እንደዚህ አይነት ነገሮች ነው hashtag የሚባሉት። ማንኛውም ማህበረሰብ ሙዚቃም የፈለገ፣ ሀበሻም የፈለገ፣ ስለ እናቱ መጽሐፍ የፈለገ፣ share ብሎ የጻፈ ሁሉ የኔም ቪዲዮ አብሮ ይወጣለታል፣ አብሮ ያየዋል ማለት ነው። ከዛ ይችን ቀስቷን ብለን ቀስቷን ምልክት እንመለሳለን ማለት ነው። አሁን እዚህ እንደምታዩት hashtag ተጽፏል። እዚህ እያያችሁ ነው። Description ላይ እዚህ ላይ ተጽፏል። ከዛ ያው እንግዲህ እኔ ያው ማንም እንደማየው ስለማልፈልግ next upload ትሉታላችሁ ማለት ነው። እኔ ያው download ማድረግ ስለማልፈልግ ነው። ቪዲዮ የቲክቶክ የሆነ ቲክቶክ ያመጣው ስለሆነ እንዲለቅ እንዲሄድብኝ አልፈልግም። ሌላው በተረፈ ደግሞ እዛ ላይ comment ኣችሁ እዚች ላይ comment ኣችሁ on መሆን አለመሆኗን የምታረጋግጡበት እዚህ ላይ ነው። Off ከሆነ ያው on ማድረግ አለባችሁ። እዚህ ላይ ብዙ ልጆች ዘግተው ስለማይ ነው comment ኣቸውን ይዘጉታልና እዚህ ቦታ ላይ check መደረግ አለበት። ከሌላ በተረፈ ደግሞ እናንተ ቪዲዮ እየለቀቃችሁ አሁን ለምሳሌ ይሄ ቪዲዮ ለምሳሌ እኔ ቆይ ትንሽ ከፍ ላድርገው ይሄን ቪዲዮዬ እኔ እያወራሁኝ ቪዲዮ እየታየ እኔ ሰው ሌላ ሰው መጥቶ የሚያየው ከሆነ ይህችን እንደዛ አደርጋለሁ እና ይችን የቀስቷን ምልክት እንትን ትላላችሁ። ይችን የቀስቷን ምልክት ስትጫኑ ቪዲዮ download ካለ በኋላ በራሱ ጊዜ አይወርድም። ማለት በራሱ ጊዜ ቢወርድም እንኳ ቶሎ ብሎ ሰው ይመጣላችኋል። ሰው የእናንተን ሰው ያይላችኋል። የእናንተን ቪዲዮ ሰው ያይላችኋል ማለት ነው። ይቅርታ ታዘበራረኩባችሁ፣ ሀሳብ የዛ ሆኖ ነው ስራ ላይ ስለሆንኩኝ شبكة ሳይዘጉብኝ ልስራላችሁ ብዬ ነው። እና ይችን ነገር እንደዛ አድርጋችሁ መጠቀም ትችላላችሁ። ይህን ማሳያችሁ እንደ ተጨማሪ ነው፣ hashtag ሳይሆን እንደ ተጨማሪ ነው። ብዙዎች ቪዲዮ ስንለቅ ዝም ብለን download አድርገን የምንለቅ እህቶች አለን። Download አድርገን ከምንለቅ ዝም ብለን ጸጥ ከምንል ይልቅ እንዲችን ቀስቷን ተጠቅመን እኛም እያየነው ሌሎችም ተመልካች ይመጣሉ። በ comment እየተጨዋወትን ብንለቅ ቪዲዮ የተሻለ ነው ባይ ነኝ። እኔ አሁን ቪዲዮውን ስለማልፈልገው እዚህ ላይ ነው ያደረግኩት። ቪዲዮም ቶሎ ብላችሁ download እንደምታደርጉ public ላይ ነው ያው ታውቁታላችሁ። እኔ ለመናገር ይሄን ያክል እንትን አለው እና ለማንኛውም ዛሬ እንግዲህ ስለ hashtag ነው። Anyways description ላይ hashtag መጠቀም የማትፈልጉ ከሆነ እዚህ ርዕሳችሁ ላይ ለምሳሌ ቪዲዮአችሁ የመጽሐፍ ርዕስ መጽሐፍ የምታነቡ ከሆነ ርዕሱን መሰላል ብላችሁ የመጽሐፉን ስም፣ ከዛ share፣ ከዛ መሰላል፣ ከዛ subscribe፣ like፣ ኢትዮጵያ ምናምን እያላችሁ ብቻ መሰላል እየተጠቀማችሁ ብትለቁ የተሻለ ነው ባይ ነኝ። ስለነበረ ቆይታ አመሰግናለሁ። ደቂቃ በዛውባችሁ፣ I'm sorry። ቪዲዮን like፣ share አድርጉት። በሌላ የፈለጋችሁትን መጠየቅ የማውቀውን አስረዳለሁ። የፈለጋችሁትን መጠየቅ ከፈለጋችሁ በ comment አሳውቁኝ።